ቤቱ እየተፈረሰ ነው ማለት ነው። የስንት ዓመት ድካም የሚዩት መስታወቱን እና መዝጊያውን አንሱ ተብሎ እያነሳን ነው እኛ ማለት ነው። መዝጊያው ተገጥሞ አሁን እየተነሳ ማለት ነው። ቆርቆሮም ተልጧል። በነገራችን ላይ ኮርኒሱ ብቻ ነው ያለው።
السلام عليكم ورحمة الله وبركاته። ውድን የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮ ደግሞ ለማይደርስ ሰው እንዲደርስ like አድርጉት፣ like አድርጉት ማለት ነው። ትናንትና የአንድ እህታችን ቤት 11 ዓመት በስደት ለፍታ እየሰራችው ቤት ሊፈርስ ነው ብዬ ቪዲዮ ሰርቼላችሁ ነበረ። እና አብዛኛዎቻችሁ ችግሩ የመንግስት አይደለም የኛ ነው እያላችሁ ነው። አዎ ችግሩም የኛ ነው። ለምን ካላችሁ ህገወጥ ቦታ ላይ ይህንን የሚያህል ቤት ዋጋ ከፍለን እድሜያችንን እና ገንዘባችንን እዚህ እንደዚህ አይነት ቤት ላይ ማድረግ አይጠበቅብንም በዚህ ልክ። እና እንግዲህ ዛሬ ተመልካቾቼ ይሄ ቤት ፈረሳው ተጀምሯል። እኔ በጣም ነው ያዘንኩት። የራሴ ቤት እንደፈረሰ ያህል ነው የተሰማኝ። የኔም ህገወጥ ቤት አለኝ እንግዲህ ወደፊት የኔም ዕጣ ፈንታዬ እንደዚህ ነው የሚሆነው ማለት ነው። አንድ ቀን ብሎ ብሎ መንገድ ሲሰራ መፍረሱ አይቀሬ ነው፣ ምንም ጥርጥር የለውም። ህገወጥ ቤት እንኳን ህገወጥ ህጋዊ ስንት ምርጥ ምርጥ ቤት ፈርሷል። ስለዚህ ህገወጥ ቤት መፍረሱ ይሄን ያህል የሚያሳዝንም አይደለም፣ ያው አዲስም አይደለም፣ ለባለቤቱ ግን ከባድ ነው። እና እንግዲህ ዛሬ ፈረሳው ተጀምሯል። እንግዲህ በምታዩት ቆርቆሮውን ግንጥልጥል አጥሩን ትናንት ያያችሁት አጥር አይታችኋል። 100 ቆርቆሮ ቅጠል አጥር ቤቱ የተሰራበት 60 ቆርቆሮ። ይሄ ቤት ከተሰራ ገና አንድ አመት አልሆነ፣ አንድ አመት ከምናምን ነው ብላለች። አንድ አመት ከምናምን ነው ቤቱ ከተሰራ፣ ግን አልኖረችበትም። ተኸየሉ አልኖረችበትም። የሰው ልጅ እኮ ሞትም አለ ሞትም አለ። እኖርበታላችሁ ብላችሁ አሳምራችሁ ሰርታችሁ እንኳን የእንጨት ቤት አይደለም የብሎኬት ቤት ስንት ሀብት ንብረት አካብታችሁ ዱንያን እኖርባታለሁ ዘና ብዬ ብላችሁ ሞትም አለ ጥላችሁ ትሄዳላችሁ። ነገር ግን በህይወት እያላችሁ ዋጋ የከፈላችሁበትን ንብረታችሁ፣ የሰው ልጅ በምድር ላይ ሲኖር አስፈላጊ ነገር ገንዘብ ነው። ታውቃላችሁ፣ ገንዘብ አስፈላጊ ነው ለሰው ልጅ፣ ንብረት አስፈላጊ ነው። ስለዚህ ንብረት ገንዘብ ከሌለ ህይወት መኖር አይቻልም። ሲጀመር ከባድ ነው። እና እንግዲህ እኖርበታለሁ ብላ ህይወቷን መስዋዕት የከፈለችበት ቤት ተመልከቱ። 11 ዓመት 11 ዓመት የለፋችበት ቤት በአንድ ቀን በዚህ መልኩ በአንድ ቀን እንደዚህ እያደቀቁት ነው። አጥሩን ገነጣጥለውታል። እንደምታዩት እንጨቱ ነው የቀረው፣ ቆርቆሮ ተገነጣጥሏል። ኮርኒስና ግድግዳ ነው የቀረው። አሁን ይህንን ቪዲዮ በቀረጸችበት ሰዓት እንግዲህ በአንድ ቀን መኪና አምጥተው ግንብርብር ያደርጉታል። ዋጋ ስንት ዓመት የተለፋበትን ቤት። እና ተመልካቾቼ እንግዲህ እዚህ ጋር ቆርቆሮውን እየገነጠሉ ነው። ሌላም ቤቶች አሉ የሚፈርሱ። እዚህ ጋር ሰው እቃችሁን አንሱ፣ ቆርቆሯችሁን፣ እንጨታችሁን ውሰዱ ከጠቀማችሁ ተብለው እየሰበሰቡ ነው እንጨትና ቆርቆሮ። ወላሂ ሱብሃንአላህ አያሳዝንም? ግን እኔ ከልቤ ነው ያዘንኩት። እናንተ የቤቲቱ ባለቤት በጣም አዝናለች። በጣም 11 ዓመት ሙሉ እድሜዋን የፈጀችበት ቤቷ በአንድ ቀን እንደዚህ ሲሆን አስቡት። ይኸው ቆርቆሮውን እየገነጠሉ መሬት ላይ እየወረወሩት ነው። እሬ ድፍረት! እጃችሁ ስብር ይበል። ምን ነው ይሄ ቆርቆሮ እጃችሁን እዛው ግን ጥልጥል ባደረጋችሁ፣ ግን ጥልጥል ያደረጋችሁ እዛው። የእውነት ቤት ሲሰሩት በጣም ከባድ ነው ለማፍረስ ግን አስቡት። የቤቲቱ ባለቤት እንግዲህ ይህች ናት። መናገር አልችልም በቃ አለች፣ አዝናለች ከልቧ። የምር እንኳን እሷን ያዝኛለሁ እንኳን እሷ እንግዲህ ይህን ቤት ስትሰራ ምን ያህል ዋጋ እንደከፈለች ራሷ ታውቃለች፣ እኛም እናውቃለን። ምክንያቱም ከሰው ሀገር ምን ያህል ተለፍቶ ምን ያህል ገንዘብ እንደሚገኝ እናውቃለን። እና መናገር ራሱ አልቻለችም ብሶቷን። እና YouTube channel ከፍታለች፣ YouTube channel ከፍታለች። ሉባባ ይማ የሚል YouTube channel ከፍታለች። Subscribe እያደረጋችሁ አበረታቷት። የምር ነው የምላችሁ ለስደተኛ እህቶቻችሁ subscribe በማድረግ ብቻ አሳድጓቸው። የምር አሁን ይቺ ልጅ 11 ዓመት ሙሉ አረብ ሀገር ተቃጥላ ድጋሚ ብትሰደድ ያስቡት፣ ከባድ ነው፣ ከባድ ነው ድጋሚ ስደት። እና በቃ ልቀረጽም ማውራት አልችልም አለች። ያው ቁጭ ብላ እዛ ቤቷ ሲፈርስ አይኗ እያየ ነው። አያሳዝንም? ብዙ ዋጋ የከፈላችሁለት ቤት ሲፈረስ ሲወድም እዛ ቁጭ ብላ እያየች ነው። ወላሂ እኔ በጣም ነው የምታሳዝነው፣ ያዘንኩላት።
አጅብ ነው አጅብ። እኔ ገርሞኛል። ምን ብዬ ራሱ መናገር እንዳለብኝ አላውቅም። እና ከአሁን በኋላ ህገወጥ ቤት መስራት ያለብኝ እኔም እኮ አለኝ እኮ ቤት ህገወጥ፣ ግን አሁን አዘንኩ ሳስበው ራሴን አዘንኩ። አንድ ቀን አሁን የኔ ቤት መንገድ ዳር ነው። ዛሬ ነገ መኪና መንገድ ይሰራል፣ መኪና ይገባል ምናምን እየተባለ አስቡት። እኔ ለትንሽ አላህ አውጥቶኛል። ከአሁን በኋላ ተስፋ ቆርጫለሁ በዛ ቤት። ለምን ህገወጥ በቃ ህገወጥ ቤት ላይ እኔ አንጀቴ ቆረጥ ብሏል። ገብቷችኋል? ምክንያቱም አሁን ይህን ቤት ይሄን የመሰለ ሰፈር ምርጥ ሰፈር ውሃ አለው መብራት አለው፣ ግን ህገ እንትን ነው ህገወጥ ነው። ህገው ካርታና ፕላን የለውም። ቤቱን ማከራየት ይችላሉ፣ ሰዎች ገብተው መኖር ይችላሉ። ጽድት ያለ ሰፈር ነው። ችግሩ ካርታና ፕላን የለውም ብቻ ነው ይሄ ችግሩ። እና የኔ ቤት አሁን እንትን ነው የቀረው፣ ኮርኒስና ጅምሰን የውጭ ቀለም ምናምን ብቻ ነው የቀረው። ተገርፎ ተመርጎ ሊሾ ተደርጎ መዝጊያ ተገጥሞ ምናምን ይሄ ይህን ሁሉ የወጣው በር እንግዲህ እኔ አሁን ያን ቤት ቢፈርስ አስቡት። ምክንያቱም ያንን ለማስደረግ ያንን ብር እንዴት ብዬ እንዲያመጣሁት ያቺ ሀይዋን ያንቺ የኸብላ እየተባልኩ ወላሂ ያንን ብር እንዴት እንዲያመጣሁት ያንን ቤት እንደዚያ ያስደረኩበትን ብር እንዴት እንዲያመጣሁት ሳስበው አሁን ድረስ የጸጽተኛል፣ ራሴን ያመኛል። ምክንያቱም በጣም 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 ስራ የሚበዛበት ቤት፣ በዛ ላይ ደግሞ የሰዎቹ ክፋት እየተሰደብኩ እየተሰደብኩ የሰራሁት ብር ልብስ በእጅ እያጠብኩ ማሽን እያለ የልብስ ማሽን እያለ የ15 ቤተሰብ ሰው በእጄ እያጠብኩ ወላሂ ነው የምላችሁ በእጄ 15 ቤተሰብ 15 ቤተሰብ ሴቶች ናቸው። ሴቶች አንድ ወንድ ሰውየው ወንድ አንድ ጎረምሳ ወንድ የተቀሩት ከሴትዮቱ ጋራ 13 ሴት የነዛን ሁላ አባያ የነዛን ሁላ ልብስ በዛ ላይ የልጅ ልጅ ሲመጣ እንዲምርምር ሲሉ ወደ 40 ወደ 30 ናቸው። እንደዛ ተሰድቤ የሐይዋን የዚህ የኸብለ የሰዎቹ ክፋት በዛ ላይ እንደዛ ብዬ ተቃጥዬ አረብ ቤት ያንን ቤት አሁን እንደዛ አድርጌ አሰርቼ አስተካክዬ ያን ቤት አሁን ቢፈርስ እኔ ነገ ጧት አስቡት ምን ያህል ተጽዕኖ እንደሚደርስብኝ ታውቃላችሁ። ማየት ያለባችሁ ቤቱ መሰራቱን ብቻ አይደለም። ያን ቤት ስትሰሩ ያን ገንዘብ እንዴት አድርጋችሁ እንደመጣችሁት ስታስቡት ወደኋላ መለስ ብላችሁት ያማችኋል። ገብቷችኋል። ለፍታችሁ ጉልበታችሁን ድክም ብሏችሁ ላባችሁን ጠብ አድርጋችሁ ተሰድባችሁ ተመተታችሁ እንቅልፍ አጥታችሁ ታማችሁ ደክማችሁ የሰራችሁት ቤት በአንድ ቀን እንደዚህ ውድምድም ሲል እኔ እንጃ። እና ህገወጥ የምትሰሩ ሰዎች ጥንቃቄ አድርጉ። ቦታ ያላችሁ ቤት ያላችሁ ተስፋ አታድርጉ። በህገወጥ ቤት ላይ በህገወጥ ቤት ላይ ተስፋ አይጣልም። ሲጀመር ተስፋ እንዲያታረጉ ተስፋ ቁረጡ። ቤት አለኝ ቦታ አለኝ የምትሉ ሰዎች አሁን እንግዲህ ሀይቅና ኮምቦልቻ ሰሞኑን በጣም ብዙ ቤቶች እየፈረሱ ነው። ሚዲያ ላይ ያልወጡ ብዙ ቤቶች ፈርሰዋል። ሀይቅ ላይ፣ ኮምቦልቻ ላይ፣ በተለያዩ ሀገራት እየፈረሱ ነው። ስለዚህ ትምህርት ልንወስድ ይገባል። ቢያንስ ቦታ አለን ቤት መስራት አይጠበቅብንም። ምናልባት አላህ ብሎት ሲስተካከል።